بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሳምንታዊው መወዳ መዝናኛ ፕሮግራማችን እነሆ ጀምሯል።
አላህ መልካም ፈቃዱ ሆኖ እነሆ ሳምንታችንን ጠብቀን ከእናንተ ጋር ተገናኝተናል። ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንደምትቆዩ በመተማመን ያሰናዳናቸው መሰናዶች ይዘንላችሁ መጥተናል። አዩብ አደም፣ አሕመድ ሰይድ አቡ ሐኒፋና ሰይድ ሐምዛ ፕሮግራሙን እየመራን ከመላው ስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። እናንተም ከእኛ ጋር ያማረ የተዋበና የደመቀ እሁድን አሳልፉ።
ተመልካቾቻችን፣ ፕሮግራማችን እንግዲህ ደመቅ ሸብረቅ እንዳለ መሄዱን ይቀጥላል። እንግዲህ የተለመደው ድምቀትን የተለመደው እንግዲህ ቁም ነገሮች፣ ቁም ነገር አዘል አዝናኝ ፕሮግራሞችን እያቀረብን ወደ እናንተ ጋር መድረሳችንን እንቀጥላለን። እንግዲህ የእሁዳችሁ ትልቅ ግብዓት እንደሚሆንም ተስፋ እያደረግን እንድትከታተሉን ግብዣችን ነው።
እንግዲህ ሳምንቱ በተለያየ ሁኔታ ተመልካቾቻችን በያሉበት አሳልፈዋል። ተማሪዎች ለትምህርት ዝግጅት እያደረጉ፣ ወላጆች ኪሳቸው ዝግጅት እያደረገ አብሮ ማለት ነው። በተለያየ አካባቢ ደግሞ በችግር በተለያየ ሁኔታ ላይ ደግሞ የሚገኙ ወገኖቻችን አሉ። እነሱንም የመርዳትና የማገዝ እንቅስቃሴ በሰፊው እየተከናወነ እንደሆነ እየተመለከትን ነው። ከዛ ባሻገር ደግሞ በሳምንቱ በተለያዩ የሀገራችን አካባቢዎች አዲስ አበባ፣ ድሬዳዋ፣ ሌሎችም ክልሎችን ጨምሮ እንግዲህ የመንግስት ምስረታ ሂደት እየተከናወነ ይገኛል።
ከተማችን እንደዚሁ በተለያዩ ceremony ዎች ብዙ ሹምሽሮችን አከናውናለች። እንግዲህ መጪው ጊዜ ሰላም እንደሚሆን፣ መጪው ጊዜ ለእኛም ተስፋ ለትውልዱም በአጠቃላይ ነገን አሻግሮ የሚመለከትበት እንደሚሆን ተስፋ እናደርጋለን። አላህ እንግዲህ በጊዜያችን የምንጠቀም፣ ባገኘነው አጋጣሚ ሁሉ መልካሙን የምንሰራበት እንዲያደርገን ዱዓችን ነው የሚሆነው። እንዳልከው ቅድም ሀኒፌ፣ የጊዜው የትምህርት ከባቢ ነው። ትምህርት መጀመሪያ ነው። ተማሪዎች የዛሬ ሳምንት ከዛሬ ሳምንት በኋላ ባለው ቀን ሻንጣ አዝለው በየቦታው የሚሄዱ፣
ዩኒፎርም
የለበሱ ሰዎች፣
የመንኮራኩር እንትን ጠፈርተኞች መስለው የሚሄዱ ህጻናትን በገፍ ነው የምንመለከተው። በጣም ደስ የሚል ድባብ እንዳለ እንመለከታለን። በነገራችን ላይ like ነጮቹ ጋር back to school በጣም ትልቅ big deal ነው። በጣም ብዙ ዝግጅት ነው የሚከናወንበት። በጣም ብዙ ሽር ጉድ ነው የሚደረገው። Like የህፃናት የቴሌቪዥን ጣቢያዎች የትምህርት መመለሻ ጊዜ በሚኖርበት ጊዜ የ back to school spirit ብዙ promote ይደረጋል። እኛ ጋር ብዙ ያልተለመደ ቢሆንም ግን ልጆችን አእምሯቸውን፣ ስሜታቸውን ለትምህርት ማነሳሳት ያስፈልጋል። ስለዚህ እኛም እንግዲህ በየጊዜ በየሳምንቱ ይሄን ነገር የምናነሳ ወደን አይደለም። ያም ብቻ አይደለም፣ ፕሮግራምም እንደዚሁ እየተሰራ ነው።
እየተሰራ ነው። በሚንበርም እንደዚሁ ተዘጋጅቶ ወደ ትምህርት ቤት የተሰኘ show ም እንደዚሁ ተዘጋጅቷል። ለተመልካቾች እንግዲህ የሚቀርብ ይሆናል። እሱም አንድ ግብአት ነው። እንግዲህ ተማሪዎች ከተከታተሉት፣ ወላጅም ከተከታተለው በጣም ጥሩ ማነቃቂያ ይሆናል ብለን እናስባለን።
Spirit ኡ እኮ የዛ ነው አለ። አሁን ቤት ውስጥ ስትገባ፣ በየሰው ቤት ስትገባ ተማሪዎች እየተዘጋጁ ነው። አጠቃላይ ያለው ደብተር ሲገዛ ታያለህ። ወላጅ ያሉት ነገሮች ብቻ በደንብ ወደ ትምህርት ቤት የሚገፋፉ ነገር። አሁን እኮ ውርውርም አለ እኮ፣ ታክሲ አካባቢ እኮ የተወሰነ የሚፈትኑ ነገሮች እየመጡ ነው ያሉትና
ከዚህ ሰፈር እስከዚህ ሰፈር service እንሰራለን ቁጥር ይደውል ታክሲ ጀርባ ላይ።
እንሰራለን
እውነት ነው። በየአካባቢው የተለያዩ እንቅስቃሴዎች ይኖራሉ። ገበያም አካባቢ እንደዚሁ የሚደራበት ሁኔታ ነው የሚፈጠረው። ትምህርት ቤት ዙሪያ ያሉ የገበያ ቦታዎችም የሚነቃቁበት ወቅት ነው የሚሆነው። በተለያየ ሁኔታ ግን ከትምህርት በተለይ ደግሞ ትምህርት ሳይጀመር አሁን እነዚህኞቹ ትምህርት ይጀምራሉ፣ ዩኒቨርሲቲዎች ገና ናቸው። በተመሳሳይ ሌሎችም እንደዚሁ በትምህርት ሁኔታ ላይ ብቻ ያሉ ተማሪዎች ራሳቸውን በተለያዩ እውቀት ላይ እውቀት በመገብየት ሂደት ላይ ራሳቸውን እንዲያቆዩ ደግሞ መልእክታችን ነው የሚሆነው።
መልካም ነው። በጣም ደስ የሚል ስሜት አለው። የአዲስ ዓመትን ገና ያው መንፈሱ አልተላቀቀንም። የአዲስ ዓመት መንፈስ ሲሻገር ይዞት የሚመጣው ደግሞ ስሜትም ስላለ እሱንም መጠበቅ አለብን። ከፊታችን ደግሞ ምንናፍቀው የአላህ መልክተኛ ዓለይሂ ሰላቱ ወሰላም እንግዲህ ረሕመተን ልልዓለሚን ሆነው የመጡበት የረቢዕ ወር ደግሞ ከፊታችን እየመጣ ነው። እሱን አስመልክቶ ምርኩዝም ሽር ጉድ እያለ ነው እያላችሁ ነው።
August 3።
አዎ፣ በብዙ መልኩ ቲቪያችንም ሽር ጉድ ላይ ነው ያለው። ምርኩዝም እንግዲህ በተለያዩ ፕሮግራሞች ተመልካቾችን ለማስደሰት እንዲሁም ደግሞ ከዚህም ባሻገር ደግሞ ብዙ promote የሚደረጉ ነገሮች አሉ። ሁላችንም ልናውቃቸው የሚገባ ቁም ነገሮች አሉ። እነዛ ቁም ነገሮች የሚነሱበት ፕሮግራም ይሆናል። ተመልካቾቻችን ይህንንም እንግዲህ ተመልካቾቻችን እንዲታደሙ ግብዣችን ነው።
እውነት ነው። አዎ፣ ደግሞ መግቢያውንም ከወዲሁ በእጃቸው ማድረግ ይኖርባቸዋል። መስከረም 30 ነው።
መስከረም 30።
በነገታው ቀጥታ ወደ ትምህርት ቤት ነው።
የትምህርት ቤት ዋዜማ ላይ እንግዲህ ምርኩዝ 17ኛው መድረካችን በደማቅ ሁኔታ የሚከናወን ይሆናል። የከውኑ ሞገስ 3 በሚል እንግዲህ መሪ ቃል ማለት ነው። የከውኑ ሞገስ አንድን ተከታትለናል። የከውኑ ሞገስ ሁለትን ታድመናል የዛሬ ዓመት። ዘንድሮ ደግሞ የከውኑ ሞገስ ሶስትን እንታደማለን ማለት ነው። እንግዲህ ሁላችሁም ብቅ ብላችሁ የከውኑ ሞገስ መድረካችን ድምቀት እንዲሆኑ ደግሞ ግብዣችን ነው።
አዎ፣ ድባቡ እኛንም እያስነሸጠን ያለው ቢሮም አካባቢ በአጠቃላይ በዙሪያው በዚህ በምርኩዝ ዙሪያ ያሉ ሰዎችን እያስነሸጠን ያለው፣ ምክንያቱም ያው ከዚህ በፊት ከነበሩት የከውኑ ሞገስ ፕሮግራሞች ለየት ያለና በአይነቱም ተመልካቾች ጋር ደግሞ ሲደርስ ደግሞ የተሻለ promo ማለትም የተሻለ ጥሩ ነገሮችን የሚያመጣ ይሆናል ብለን expect እያደረግን ነው።
ታዲያስ
እንግዲህ እየተለፋበት ነው ያለው። ተመልካቾች እንግዲህ ግብዣችንን በሁለት እጅ ሰጥተናል እንዲቀበሉን።
በጣም ደስ ይላል። መልእክተኛውን ዓለይሂ ሰላቱ ወሰላም ማስተዋወቅ ጊዜ የሚገድበው ጉዳይ አይደለም። እሳቸውን መውደድ በሆነ አጥር ውስጥ የሚታይ ነገር አይደለም። የህይወት ዘመን ስራህ ነው። ታሪክ የዘገበልህ መልእክተኛው ዓለይሂ ሰላቱ ወሰላም ወደዚች ምድር የመጡበት ወር የዚህ የረቢዕ ወር ነው። ስለዚህ ልክ እንደ ሌሎች ሙናሰባት ማንኛውንም ነገር ለምሳሌ ዓለም አቀፍ የምናምን ቀን ተብሎ set ሲደረግ መነሻ ይኖርሃል አይደለ? መድኃኒቱ የተገኘበት ቀን ከሆነ ለዛ ቀን assign ይደረጋል። ወይ የሆነ ነገር እንትን የተደረገበት ከተደረገ፣ አሁን ባለፈው ሳምንት ዓለም አቀፍ የፋርማሲስቶች ቀን ነበር።
ይመለከታል።
እና ለምንድን ጠየቅኩኝ እኔ፣ ለምንድን ነው ዓለም አቀፍ የፋርማሲስቶች ቀን ተብሎ፣ ምክንያቱ ምንድን ነው ምናምን ተብሎ፣ ያው ህብረት የሚመሰረትበት ስለ ፋርማሲ ግንዛቤ የሚጨበጥበት፣ ግን ቀኑ ለምን ተመረጠ ምናምን ሲባል በቃ ቱርክ ውስጥ፣ ቱርክ ያው በዓለማችን መድኃኒት በማምረት በጣም ትልቅ ስም ያላት ሀገር ነች እና እንደዚህ እንትን ተብሎ ቱርክ ውስጥ እንደዚህ የተደረገበት ምናምን ተብሎ ያንን ቀን assign ይደረጋል። መልእክተኛው ዓለይሂ ሰላቱ ወሰላም ለዚህ ምድር ብርሃን ሆነው የመጡበት፣ ለእኛም ትልቅ የብርሃን ፍኖትን ችቦን የለኮሱልንና ህይወታችን እንዳበራ እንዲቀጥል ያደረጉልን እሳቸው ናቸው። እሳቸው ወደዚህ ምድር የመጡበትን ጊዜ ዓለም ደግሞ እሳቸውን እንዲያውቅ አድርገን ማስተዋወቅ የሁላችንም ኃላፊነት ይሆናል። እንግዲህ በፕሮግራማችን መሀል ይህንን ማድረግ አንዘነጋም። ሰለዋት አንደበታችንን እንዲያደምቀው እንዲያሳምረውም እንደዚሁ እንጋብዛችኋለን።
ክቡራትና ክቡራን ተመልካቾቻችን፣ ሚንበር ቲቪ በየጊዜው ለእናንተ ይሆናሉ ያላቸው መሰናዶዎች ማዘጋጀቱን ይቀጥላል። የረቢዕ ልዩ መሰናዶዎችም እንደዚሁ የሚጠብቋችሁ ነው የሚሆኑት። ምርኩዝም እንዳልናችሁ እንግዲህ መስከረም 30 የፊታችን እሁድ ማለት ነው በደማቁ ተዘጋጅቷል። የከውኑ ሞገስ 3 ምርኩዝ 17ኛው መድረካችን ማለት ነው። እንግዲህ 17 መድረክ ያለማቋረጥ መተናል ማለት ነው። አሁንም ጉዟችን ይቀጥላል። በከውኑ ሞገስ ደመቅ ብለን የምናሳልፍበት እለት ይሆናል ተብሎ ይጠበቃል ማለት ነው። ኢንሻአላህ እንግዲህ ሁላችሁም ተጋብዛችኋል። ወዳ መዝናኛ ፕሮግራማችን እንግዲህ በደመቀ ሁኔታ ወደ ተመልካቾቻችን ይደርስ የተባበሩን ተቋማት አሉ። እነሱን እናመሰግናለን። ከጥቅምት 4 እስከ 8 ድረስ በኤግዚቢሽን ማዕከል መሀባ ኤግዚቢሽንና ፌስቲቫል ተዘጋጅቷል። እንግዲህ ሀላል ፕሮሞሽን፣ ኢማን ኢስላሚክ አሶሲዬሽን እና የሚዲያ አጋር የሆነው ሚንበር ቲቪ በጋራ እንግዲህ ልዩ event አዘጋጅተዋል። በዚህ ኤግዚቢሽንና ፌስቲቫል ላይ እንድትታደሙ እየጋበዙ የፕሮግራማችን አጋር ሆነዋል። እጅግ አድርገን እናመሰግናለን።
ሌላኛው አጋራችን የሆነው ደግሞ ኢስታንቡል አዲስ ቱር ኤንድ ትራቭል ነው። ኢስታንቡል አዲስ ቱር ኤንድ ትራቭል እንግዲህ በየትኛውም ዓለም ላይ ጉዞ ማድረግ ስትፈልጉ ልናማከራችሁ፣ በተለይ ደግሞ ወደ ቱርክ ሀገር ለምታደርጓቸው የሕክምና፣ የትምህርት፣ የጉብኝትና የንግድ ጉዞዎች ሁሉ ከጎናችሁ አለን እያሉ ይህን ፕሮግራም በክብር ስፖንሰር አድርገዋል። ኢስታንቡል አዲስ ቱር ኤንድ ትራቭል የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
አብነት የሕክምና ማዕከል የፕሮግራማችን አጋር ስለሆነ እናመሰግናለን። ዘመኑ በዋጃቸው የሕክምና መሳሪያዎች እንዲሁም ደግሞ በሙያቸው ወይም በስነ ምግባራቸው ለቅ ባሉ የሕክምና ባለሙያዎች ሕክምና እንሰጣለን። እንዲሁም አንድ የጤና እክል ቢገጥሙት ምናልባት የማያደርስቡትና እኛ ጋር ቢመጡ የተሻለ የሕክምና service እንሰጣለን እያለ ፕሮግራማችንን ስፖንሰር አድርጎልናል። ከልብ እናመሰግናለን።
ሌላኛው የፕሮግራማችን አጋር የሆነው ሙሪዳ መካከለኛ ክሊኒክ ነው። እንግዲህ በቁጥር አንዱ ወራቤ ከተማ ላይ ለብዙዎች ፍቱን መፍትሄን እየሰጠ የቆየው ሙሪዳ መካከለኛ ክሊኒክ አገልግሎቱን በደማቅ ሁኔታ እየሰጠ ይገኛል። የፕሮግራማችን አጋር ነው። ሙሪዳ መካከለኛ ክሊኒክን እጅግ አድርገን እናመሰግናለን።
ሌላኛው አጋራችን የሆነው የቤቶ ድምቀት የሆነው የጋርኑር ምንጣፍና አረቢያን መጅሊስ ነው። የጋርኑር ምንጣፍን ጎራ ብላችሁ ከጎበኛችሁ በአይን አዋጅ የሆኑ በምትፈልጉት መጠንና አይነት ምንጣፎችን ታገኛላችሁ። እንግዲህ ጎራ ብላችሁ ለምትፈልጉት አገልግሎት ድምቅ ያሉ ጥራታቸውን የጠበቁና ዘመኑን የዋጁ ምንጣፎችን ታገኛላችሁ። የጋርኑር በቤተል ላይ በተንጣለለ ቦታው ላይ ታገኙታላችሁ። የጋርኑርን ጎብኘት አድርጋችሁ የምትፈልጉትን እንድትሸምቱ ይህን ፕሮግራም በክብር ስፖንሰር አድርጓል። እናመሰግናለን።
የፕሮግራማችን አጋሮች የሆኑ ሁለት ተቋማት አሉ። Number One Menswear እንደዚሁም ሚና ፈርኒቸር ፕሮግራማችን አጋር ስለሆኑ ከልብ እናመሰግናለን። ነምበር ዋንን እንግዲህ እንደዚህ ስላዘነጠን እናመሰግናለን። ሚና ፈርኒቸር ደግሞ እንደዚሁ ቤታችንን ስላሳምረልን፣ ስቱዲያችንን ስላሳምረልን ከልብ እናመሰግናለን። ሁለቱንም ተቋማት ተመልካቾቻችን service ኣቸውን እንድትጠቀሙ ይሁን። የሁሉንም ተቋማት የአጋሮቻችንን ማለት ነው። ተመልካቾቻችን በጣም እናመሰግናለን። እናንተም ከኛ ጋር ስለሆናችሁ ፕሮግራማችን ይቀጥላል።
ቀዳሚውን ፕሮግራም እንከታተላለን። ተመልሰን የምንገናኝ ነው የሚሆነው። 9282 ደግሞ እንግዲህ ሀሳብ አስተያየታቸውን እንጠይቃለን። ጥያቄ አቅርበን ምላሾች ጋር የምንደውልበት ጊዜ ይኖረናል። ተመልሰን የምንገናኝ ይሆናል። በድጋሚ ከመወዳ መዝናኛችን ጋር መልካም ጊዜ ይሆንላችሁ።
ክቡራትና ክቡራን የሞዳ ቤተሰቦች፣ ሚንበር ቲቪ ላይ ሞዳን እየተከታተላችሁ ነው የምትገኙት። እሁድ በጠዋቱ ቤተል ተገኝተናል። ቤተል ድሪምስ ላለፉት ወራት ሲያሰለጥናቸው የነበራቸው የእግር ኳስ ተጫዋቾች ይመረቃሉ። ልናስመርቅ አብረን ልንጫወት መጥተናል። አብራችሁን እንድትቆዩ እንድትከታተሉን እንጋብዛለን። መልካም ቆይታ። ፕሮግራማችን እንደቀጠለ ነው። ሞዳ ላይ ትገኛላችሁ በሚንበር ቲቪ። ዛሬ እንግዲህ በእሁድ በጠዋቱ ቤተል ተገኝተን ቤተል ድሪመርስ የሚያስመርቃቸውን ወይም ደግሞ የፍጻሜ መዝጊያ ፕሮግራም እያዘጋጀ ነው የሚገኘው። እዛ ላይ ተካፍለናል። ብዙ ተስፈኛ ተጫዋቾችን አይተናል። ብዙ ነገሮችንም እያሰቡ እንደሆነ ሰምተናል። ከዋና መስራቹ እንዲሁም ከአሰልጣኙ ጋር ነው የምንገኘው። መኪ መሀመድ የቤተል ድሪመርስ መስራች ነው። እንኳን ደህና መጣ ነው የሚባለው። እንኳን ደህና መጣ።
እንኳን ደህና ጠበቅን።
በጣም ከባባድ training ነው። እኔ ራሴ ሳምባይ ለተፋው ነው
አይደለ? በዛች warming up ማለት ነው።
በጣም ነው ደስ የሚለው። የመዝጊያ በየአመቱ ነው የሚዘጋው አይደል?
አዎ፣ በየአመቱ ፕሮግራሞች እናካሄዳለን።
ስንተኛ መዝጊያ ማለት ነው?
Already አንዳንዴ ያው የዛሬ አመትና የዛሬ 2 አመት በኮቪድ ምክንያት ፕሮግራሞች አላልነበረንም። ግን ብዙ ጊዜ በየአመቱ ልክ እንዲህ አይነት celebrate ኦች እናዘጋጃለን። ውድድር training ላይ የቆዩትን ልጆች አመት ሙሉ የሰሩትን training እንደ ግምገማ ነገር አድርገን በየአመቱ መጨረሻ ላይ እንደዚህ አይነት ፕሮግራሞች እናዘጋጃለን።
ስሜ መሐመድ ሱልጣን ይባላል። ተወልጄ ያደግኩት ኮልፌ ቀራኒዮ 18 አካባቢ ነው። እግር ኳስ ማሰልጠን የጀመርኩት ከ2000 ዓመተ ምህረት ጀምሮ ነው።
መቼ ነው የተመሰረተው?
2000 ዓመተ ምህረት።
2000 2000 14።
14 ዓመት።
ትምህርት ቤት ላይ በጣም talented የሆኑ፣ technically full የሆኑ ተጫዋቾችን ሳይ እዛ ማሰለጥነውን ነገር ምሰለጥነውን ለምን ለነሱ ደግሞ ሜዳ ካገኘው ለምን አላሰለጥናቸውም በሚለው በዛ ተነሳሽነት ልጆችን ማሰልጠን ጀምሬ እንግዲህ ከዛ በኋላ ነው እግር ኳስ ማሰልጠን የጀመርነው። ከዛ ሰዓት ጀምሮ ያው እስከ 2014 ድረስ በእግር ኳስ ማሰልጠን ላይ ያለ ነውና ወደ 2000 የሚጠጉ ተጫዋቾች፣ ከዛም በላይ የሚጠጉ ተጫዋቾች በእኛ ፕሮጀክት ስር አልፈዋልና።
ግን ብዙ ደግሞ አይታወቅም አይደል? አሁን እውቅናው ያን ያህል እንዳልከው ከልፋት አንጻር የሚገባውን ያህል ክብር ያገኘ አይመስልም። ግን ደግሞ በጣም አሁንም አዳዲስ ልጆች ይታዩኛል። በጣም ወጣቶች ላይ ነው። አሁን ከዚህ ጨዋታ ቀጥሎ ይመስለኛል ትንንሾች
ህጻናቶች 8 ዓመት ጀምሮ አለን። ከ8 ዓመት እስከ 18 ነው አካዳሚ የሚሰራው። ከ18 ዓመት በላይ ደግሞ የአዋቂዎች አሉን። እነዚህ በዲቪዚዮን እና በተለያየ ውድድሮች ላይ የሚሳተፉ ማለት ነው። የምታያቸው game ኡ ላይ ያሉት ልጆች።
ምን አይነት system ነው የምትጠቀሙት? ብዙ አይነት system ኦች አሉ አይደል? የኛ ሀገር የእግር ኳስ እንዲሁም ከ physical ከምናምን አንጻር ትንሽ ለየት ይላል። Physical ኣችን ትንሽ አጫጭር ኳስ ላይ focus የሚያደርጉ ናቸው። ትልቁ system ላይ ያለው ማለት ነው። እና ከስር ነው ያ የሚያድገው ወይስ የተለየ system ሌሎች ነገሮችን እንዲያውቁ ነው እድል የሚፈጠረው? እንዴት ነው የሚሰራው?
ያው የሁሉም አሰልጣኞች የእግር ኳስ ፍልስፍናቸው ይለያያል እና እኛ ግን ያው የእኛ አጨዋወት system ከበረኛ ጀምሮ ተመስርቶ የሚወጣበት አይነት ፍልስፍና ነው ያዝነውና እሱም ፍልስፍና ውጤታማ አድርጎናል። 14 ዓመት already እየሰራንበት ነው። ያው እንደምታዩትም ጨዋታቸው በረኛ የሚጠልዝ የለም፣ ተጫዋች የሚጠልዝ የለም፣ ተከላካይ የሚጠልዝ የለም። አብሮ ነው build እያደረጉ እየተጫወቱ የሚወጡትና የኛ የእግር ኳስ ፍልስፍናችን ያ ነው። ለምን ዓለም ላይ ብዙ ሁሉም የራሳቸው ፍልስፍናዎች አሉ። አሁን ለመጥቀስ ያክል ሞሪኒዮ የሚጠቀሙት ፍልስፍና ይለያያል። እንደዚሁም እነ ዚዳን የሚጠቀሙት ፍልስፍና ይለያያል። እነ አንቸሎቲም ብዙ ተጫዋቾች አሰልጣኞች የሚጠቀሙት ፍልስፍና ይለያያል። የኛ ግን መጀመሪያም ተጫዋቾች ምልመላ ስናደርግ ከኛ ፍልስፍና ጋር የሚሄዱትን መጀመሪያ ቅድሚያ እንሰጣለን እና እንደዚሁም ደግሞ technically ጥሩ ሆኖ በተለያየ ነገር ጥሩ ሆኖ ወደኛ ፍልስፍና ደግሞ እናመጣቸዋለን ብለን የምናስባቸውን ልጆች ደግሞ ወደኛ አካዳሚ እናመጣቸውና ወደኛ system ውስጥ እንከታቸዋለን ማለት ነው።
ብዙ ኢትዮጵያ ውስጥ እንግዲህ አብዛኛው ወጣት ህልም እንደዛ ነው። ትክክለኛ ስሙን የሰጣችሁት ላይ ይመስለኛል Dreamers የሚለው ማለት ነው።
ህልም።
በየቦታው ላይ ትንንሽ ልጆች፣ እኛም ትንንሽ ሆነ የመጀመሪያ ምኞታችን የነበረ ኳስ ተጫዋች ነው። ግን system ኡ ደግሞ እንደዛ አይፈቅድም። አሁን ቤተል ድሪመርስ ይህንን በተወሰነ መልኩ እየቀረፈ ነው የሚገኘው።
በተወሰነ መልኩ እየቀረፈ ይገኛል አይደል? በየቦታው ግን አለ ወይ? አሁን ለምሳሌ ሌሎች ቦታዎች ላይ መስፋት፣ የማደግ፣ በክልል ከተሞች የመሄድ ህልሙ ምንድን ነው?
በጣም አሁን የሚገርም 2014 ላይ ብዙ እቅዶች ይዘናል። እንዳልኩ አሁን ይሄ ፕሮጀክት ነው የሚባለው፣ በኢትዮጵያ እግር ኳስ እንትን ውስጥ ፕሮጀክት ነው ማድረግ የምችለው። ወደ አካዳሚ ለማደግ ጥሩ እንቅስቃሴ እያደረግን ነው። የተለያዩ እንቅስቃሴዎች እያደረግን ነው። አካዳሚ ለመሆን ያው የራስህ ሜዳ ያስፈልጋል፣ የራስህ ማደሪያ ያለው እና already አሁን ቦታ ለመጠየቅ አዲስ አበባ ከተማ መስተዳድር ለመጠየቅ proposal አዘጋጅተን ጨርሰናል። የራሱ ሜዳ እንዲኖረው ማለት ነው። ያንን ያደረግንበት ምክንያት ምንድን ነው? አንድ ሜዳው በጣም ብዙ ቡድኖች ነው የሚሰሩበት፣ የሜዳ ጥበት አለ። ሁለት ደግሞ በጣም ብዙ ታዳጊዎች ይህንን አካዳሚ መቀላቀል ይፈልጋሉ። ግን እንዳልኩ የሜዳና የአሰልጣኞች ውስንነት እነዛ ልጆች ህልማቸውን ማሳካት አልቻሉም። እንዳልኩ ቁጥራችን በጣም ውስን ነው፣ አሰልጣኞችም ውስን ነው፣ እንደገና የሜዳውም ውስንነት አለና የራሳችንን አካዳሚ ለመፍጠር ዝግጅት ጀምረናል። ኢንሻአላህ እሱም ይሳካል ብለን እናስባለን። ሌላው እቅዳችን ያው ሀገራችን ውስጥ ብዙም አልተሞከርም። International ውድድሮች በጣም እያደረግን ነው። ለምሳሌ የዛሬ 2 ዓመት 2010 ላይ እነዚህ ሰማያዊ የለበሱት ኢትዮጵያን ወክሎ ቻይና ሄደው ሁለተኛ በመምጣት ከዛ ላይ የውድድሩን ኮከብ ተጫዋች አስመርጠን መጥተናል። ኢንሻአላህ ቀጣይ 2022 ላይ ፖርቹጋል ላይ የሚደረግ ውድድር አለ። እዛ ውድድር ላይ ከ17 ዓመት በታች ቡድን ይዘን እንሄዳለን 2022 ላይ ማለት ነው። ከዛ ባለፈ እንዳልኩ ቅድም ስድስት ልጆች ብራዚል ላይ ወስደን እዛ በነበረን ቆይታ ከአንድ ክለብ ጋር፣ ሪዮ ፕሬቶ ከሚባል ክለብ ጋር ስምምነት ተፈራርመናል። ያው አሁን የፋይናንስ እጥረት ነው እንጂ ክለቡ already በቪዲዮ ኳስ ተጫዋቾችን እየላክን እነሱን ፋይናንስ ካገኘን በገንዘብ ልከን እዛ ሙከራ የሚያገኙበትን እድል የማመቻቸት ጥረት እያደረግን ነው። ከዛ ባለፈ አሁን ውጭ የሄዱት ስድስቱ ልጆችን የሚከታተላቸው አንድ agent አለ፣ ብራዚላዊ ነው፣ ዳንኤል አልቬስ ይባላል። ሙሉ ለሙሉ ከኛ ጋር ውል ተፈራርሟል። ስለዚህ ቀጣይም ኢትዮጵያን መጥቶ ልጆቹን አካዳሚ ላይ ያሉትን ህጻናቶች አይቶ ከተለያዩ ክለቦች ጋር ውል እየተፈራረመ የኛን አካዳሚ ይሰራል ማለት ነው። ከኛ አካዳሚ ጋር ይሰራል እና ይሄ ለየት ከኛ ከሌላ ፕሮጀክት ለየት የሚያደርገን ይሄን ነው።
አሁን ተጫዋቾቻችን የኛ በጣም talented ናቸው፣ ግን በቃ ይሄ እንደዚህ የሚመረጡበት system ምናምን ጥሩ ስላልሆነ still አሁንም እኛ ውስጥ ያሉትና ያን ነገሮች በጣም መቅረፍ ስለፈለግን ከውጭ agent ኦች ጋር በጣም deal አድርገን ተጻጽፈን አሁን already ሙሉ ለሙሉናችን ወደ ውጪ system ውስጥ አዙረናል። እና ያው በኮቪድ ምክንያት እንጂ ከቻይና ውጤት ካመጣን በኋላ ስዊድን ላይ በ13 ዓመትና በ under 20 ቻይና ሄዶ ውጤት ያመጣው team ተጋብዘን ነበርና ያው ዓለማችን ላይ የተከሰተ ትልቅ የወረርሽኝ ነበር በኮቪድ ምክንያት። በዛ ምክንያት እንግዲህ ያው ውድድሩን ሳንሄድ ቀርተናል። ግን 2022 ላይ አሁን በሚደረገው ማለት ነው ከ5 ወር በኋላ ፖርቹጋል ላይ ተሳትፎ እናደርጋለን።
ደጋፊ ስትል ግን ምን ትዝ እንዳለኝ ታውቃለህ? አሁን ተጫዋቾች አሉ፣ አሰልጣኞች አሉ። ይሄ ነው አሁን እዚህ ውስጥ የምናየው አይደለ? ከዛ ውጭ ግን ደጋፊዎች እዚህ team ውስጥ ደጋፊ ሳይሆኑ ቤተሰብ ናቸው፣ family ዎች ናቸው እየደገፉ ያሉት። ምን ያህል ነው ድጋፋቸው? ምን ያህል ያበረታታቸው?
አዎ፣ በጣም ይመጣል። Family በጣም ከኛ ጋር ቀርቦ ለመስራት ምን ለማድረግ በጣም እንትን ያደርጋል እና ብዙዎቹ በሀሳብም አንዳንዴ ሜዳን በማስተካከል የሚረዱ እንትኖች አሉ። አሁን እዚህ ጋር የምታየው ሜዳ መጀመሪያ ላይ እንደዚህ ለማጫወት አይደለም ለማራመድ እንኳን በጣም ከባድ ሜዳ ነበር። ያው ከቤተሰብ ጋር ተነጋግረን ከወላጆች ጋር ይሄኛውን ነገር ሜዳውን አስተካክለውልን በእንደዚህ አይነት መልኩ ያው 2 ወር አካባቢ ላይ miss አድርገናል training ማለት ነው። 2 ወር miss ስናደርግ training ስንሰርዝ እነዛ ሰዎች በጣም የተለያየ ቦታ ውስጥ እየገቡ ነበር። ግማሹ ሱስ ውስጥ እየገባ ነበረ፣ ግማሹ ደግሞ በጣም ያልባሌ ቦታዎች እየዋለ ነበርና እነዛ ወላጅ ያን ነገር ስናይ ያው ወላጅን ማማከር system ውስጥ ነበር የገባነውና ወላጅ ስናማክር የእኛም ልጆች አይደሉ ወይ? እናንተ የምትሰሩት እኮ ለእኛ ናቸው፣ እናንተ ምንም ጥቅም የምታገኙት ነገር የለም ብለው ያን ነገር ተነጋግረን ሜዳውን ተስተካክሎ በምታየው በወላጆች ድጋፍ ነው። አሁንም እንግዲህ እንደምታየው ብዙ ወላጆች የእኛን ፕሮግራም መዝጊያ ጥሪውን ለመደገፍ እዚህ ድረስ የመጡ ያው እንደምታዩት ነው ወላጆች መጥተዋል።
ደስ የሚለው በጣም ተስፋ የሚሰጥ ነገር ነው እዚህ እያየን ያለ ነው። ተመልካቾች እናንተም እያያችሁ እንደሆነ ተስፋ እናደርጋለን። እንግዲህ በመጨረሻ አሁን ሌሎች አዲስ ልጆች እንደሚመጡ ተስፋ አደርጋለሁ። ይህን ካዩ በኋላ በጣም ብዙ ሰዎችም ይታዩኛል፣ ገና መቀላቀል የሚፈልጉ ሰዎች ይኖራሉና ለእነሱ የምትለው ነገር ካለ ሲመጡ እንዴት ነው የምታስተናግዷቸው?
አዎ እንዳልኩ ነው። አሁን በየጊዜው በጣም ብዙ ታዳጊዎች ይህን አካዳሚ መቀላቀል ይፈልጋሉ። አሁን ላይ ግን ከምንጠብቀው በላይ ነው ሰው ያለው። ለምሳሌ 200 ታዳጊዎች አሉ ከ8 ዓመት እስከ 18 ዓመት። በዚህ ሜዳ ላይ ግፋቢል 4 ቀን 5 ቀን ነው የምንጠቀመው እና አሰልጣኝ coaching staff የፋይናንስ እጥረት ስላለ መቅጠር አልቻልንም። Already አካዳሚው በሰፋ ቁጥር coaching staff ኡ ደግሞ ግዴታ መብዛት አለበት። ስለዚህ ያለው ነገር እየተቸገርን ስለሆነ እንዳልኩ ሜዳ የግላችን ከተገኘ ያው ሳምንቱን ሙሉ የምንጠቀምበት ነገር ይመቻቻል። ከዛ አሰልጣኞችም የመቅጠር አቅም ይኖረናል። ከዛ ባለፈ ያው 2014 ላይ እንዳልኩ ይሄ የፈረሰው team በከፍተኛ ዲቪዚዮን የመካፈል ፕሮግራም ይዘናል እና ከተቻለ እንደው አቅም ያላቸው ሰዎች የባለድርሻ አካላት ይህን አካዳሚ support የሚያደርጉን ከሆነ እንዳልኩ ነው በእግር ኳስ እንኳን መውጣት ባይችሉ ከተለያዩ ሱሶች እንደዚህ አልባሌ ቦታ ከመዋል የተለያየ መጥፎ ነገር ላይ ከሚውሉ ነገሮች አጽድተን ለኢትዮጵያ የተሻለ ዜጋ ለማፍራት በጣም ትልቅ ጥረት እያደረገን ያለው ደግሞ ኢንሻአላህ ይሳካል ብለን እናስባለን። ውጤቱንም አይተነዋል። እንዳልኩ ከ2000 ጀምሮ ከ2000 ዓመተ ምህረት ጀምሮ ከ2000 በላይ ወጣቶች ነው በዚህ አካዳሚ ውስጥ ያለፉት። በዚህ ጊዜ ውስጥ አልሐምዱሊላህ መጥፎ ቦታ ላይ የወደቀ ልጅ አልገጠመንም። አብዛኞቹ በተለያየ ሙያ ዘርፍ ላይ ያሉ ቢኖሩም ውጤታማ ናቸው። እንዳልኩ በእግር ኳሱ ያው ብዙ challenge ኦች ብዙ ችግሮች ቢኖሩም system ኡ ላይ ኢንሻአላህ system ኡ ደግሞ አሁን ከመጣው ለውጥ ጋር እርግጠኛ ነኝ እግር ኳሱም ለውጥ ይኖራል ብዬ አስባለሁ። ስለዚህ የአካባቢው ማህበረሰብ እግር ኳስ ወዳዱ ይህንን ስራችንን ይህን ልፋታችንን አይቶ ከጎናችን እንዲቆም ነው የምንጠይቀው።
በእርግጠኝነት ይቆማል። ምክንያቱም ውጤቱን እያዩት ይመስለኛል። እኔም በጣም ተገርሜያለሁ ባየሁት ነገርና ይቆማሉ። የተሳካ ጊዜ እንደሚሆን ተስፋ አደርጋለሁ። በጣም ነው የማመሰግነው።
ኢንሻአላህ አመሰግናለሁ። ጀዛከላህ።
ፕሮግራማችን እንደቀጠለ ነው። የተወደዳችሁና የተከበራችሁ ቤተሰቦች ቀደም ሲል እንግዲህ ሽልማት ስነ ስርዓት ነበረ። ከተሸለሙት ልጆች መካከል ደግሞ አንዱን ይዘነዋል። በሁለቱም ነው የተሸለመው አይደል? በትምህርትና
በኮከብ ተጫዋች።
ኮከብ ተጫዋችና በትምህርቱም ጥሩ ውጤት ስላመጣ ተቋሙ ሸልሞታል። ስም ማን ነው?
የዚድ መሐመድ።
የዚድ መሐመድ። ኮከብ ግብ አግቢ ማለት ነው ማለት ነው?
ኮከብ
ኮከብ ተጫዋች ነው። ያ
ኮከብ ተጫዋች ማለት ቡድኑን ለ final ያደረሰ።
ምን ያህል ሰርተሃል አሁን አንተ እዚህ?
እዚህ አንድ አመት።
አንድ አመት። አንድ አመት ብዙ ለውጥ አለው። በሁለቱም ደግሞ ጎበዝ ነው። እንዴት ነው አይጋጭብህ? ትምህርትና ኳስ?
ኧረ አይጋጭም።
እንዴት ነው የማይጋጨው? አንተ ከትምህርት ቤት ስንት ሰዓት ነው የምትገባው? 9 ሰዓት ገብተህ?
9 ሰዓት ገብቼ ቅዳሜና እሁድ ነው እዚህ የምሰለጥነው።
ቅዳሜና እሁድ ነው።
አዎ፣ ለዛ ችግር የለም። ያው ሌላ ቅዳሜና እሁድ ከኳስ ስመለስ አጠናለሁ። ከዛ ያው training ምናምን ማድረገውን ሰራቼ በቃ ግጥሚያ ምናምን ካለ እዚህ እመጣለሁ።
ዛሬ ለተጫወትኩበት ደግሞ ይሄንን የተሸለምኩት የሱ ነው። በጣም የሚያምር ሽልማት የ basketball ይመስላል፣ ግን የኮከብ ግብ አግቢዎች ሽልማት እንደሆነ ሰማሁ አይደለ? የኮከብ ግብ አግቢዎች ስንት ግብ አግብተህ?
ሶስት ግብ።
ሶስት ግብ በአራት ጨዋታ አንዱን አምልጧል እንደውም። ስለዚህ ኮከብ ተጫዋች ደግሞ ሌሎችም አሉ እዛ ጓደኞችን አይቻቸዋለሁ። እንዴት ነበር አንተ?
ጥሩ ነበር።
ብዙ ነገር ተማርክ? አሁን መዝጊያው ፕሮግራም። ስለዚህ አሁን ቀጣይ ምን አሰብክ?
ለቀጣይ ዓመት ከዚህ የተሻለ ጥሩ ተጫዋች ሆኜ በዲሲፕሊንም በጉብዝና በኮከብ ተጫዋችም ለመብላት።
ሁሉንም ጥርግርግ ለማድረግ ባላንዶር ድረስ የመድረስ ሀሳብ ነው ያለ። እንግዲህ አቡጃ ይባላል። አብዱል ጀባር ስምን አላስተዋወቅኳቸውም ነበር። አብዱል ጀባር መሀመድ ነው። ከ13 ዓመት በታች ኮከብ ግብ አግቢ ተብሎ ከተሸለሙት ተጫዋቾች መካከል ነው። ሌሎችም በርካቶች ተሸልመዋል፣ ሽልማትን ተቀብለዋል። ነገር ግን የተወሰኑትን ብቻ ነው ለመምረጥ የቻልነው። እንግዲህ እንደወደዳችሁት ተስፋ እናደርጋለን። ሌሎች ሽልማቶችንም እንዳያችሁት በቀጣይ ደግሞ ሲከፈት መተን እኛም እንሸለማለን ብዬ አስባለሁ። እኔ እንዴት ነኝ? አይተኛል? ምንም አለው። በጣም ፕሮግራማችን የእስካሁኑን ይመስል ነበር። የተወደዳችሁ ተመልካቾቻችን፣ ሳምንት በሌላ ፕሮግራም እስክንገናኝ ቸር ያቆየን። ቻው።